ቅዱስ ሰው ሕይወቱን ሲቆጣጠረው ምን ይመስላል? ውጤቱ ምን ይመስላል? እሱ ላይ ነው እያየን ያለ ነው። እና መንፈስ ቅዱስ የተቆጣጠረው ሕይወት በሕይወቱ ከሚታይበት ነገሮች መካከል የመጀመሪያው ሳምንት ያየነው ምን ነበረ? የእግዚአብሔር ፍቅር በሙላት በሕይወቱ ላይ ይታያል። ክብር ለኢየሱስ ይሁን። መንፈስ ቅዱስ ሁሌ በሕይወታችሁ ዘመን ማለት ነው፣ ወይ እኛ ወደ ጌታ እስከምንሄድ ወይም ደግሞ ጌታ ወደ እኛ እስኪመጣ፣ ለካ አንድ ነገር ቅር ያለኝ ምንድን ነው ብያለሁ፣ በጣም አንድ ነገር ረስቻለሁ። እስቲ ከእኔ ጋር ማራናታ በሉ። ከፍ አድርጉና እጃችሁ ኢየሱስ ይመጣል በሉ። ሃሌሉያ፣ አሜን ነው። ክብር ለኢየሱስ ይሁን። አሁን አሁን በጣም ቅር እያለኝ ነው። ጌታ ሆይ በዚህም ሳምንት ሳትመጣ ቀረ ማለት ነው። እንዲህ አይነት ናፍቆት ይግባባችሁ። ዓለም እንዳልተመቻችሁ በጣም እርግጠኛ ነኝ። ምኗ ይመቻል? አሜን። ኢየሱስ ይምጣ። ደስ ያለው ሰው አሜን ኢየሱስ ይምጣ። እዚህ መክረም አልፈልግም የሚል ኢየሱስ ይምጣ። ሃሌሉያ። ያው ኢየሱስ ሲመጣ ነው ሁሉ ነገር አልገልጠውም፣ መግለጫ ቃላት የለኝም። ሲመጣ የሚሆነውን እናያለን። ክብር ለኢየሱስ ይሁን እና መንፈስ ቅዱስ ሲቆጣጠረን በቃ የእግዚአብሔር ፍቅር ይታያል፣ ይታያል። ምንም መደበቅ አይቻልም። ይታያል። በመንፈሳችን ይታያል፣ በሀሳባችን ይታያል፣ በልባችን ይታያል፣ በድርጊታችን ይታያል። እግዚአብሔርም በመጀመሪያ ደረጃ ከኛ ሁል ጊዜ ማየት የሚፈልገው ሌላ ሌላ ነገር ሳይሆን ፍቅሩን ነው። ራሱ የእግዚአብሔር ፍቅር በየቀኑ በእኛ ማየት ይፈልጋል። ሲያይም ደስ ይሰኛል። አንደኛ እሱ መውደዳችን፣ ሁለተኛ ቅዱሳን ጓደኞቻችንን መውደዳችን፣ ሶስተኛ ደግሞ ጠላት መውደዳችን እንደ እግዚአብሔር ቃል እሱን አይተናል። የዛሬ ሳምንት ደግሞ ያየነው ምን ነበረ? የመንፈስ ቅዱስ የተቆጣጠረው ሰው ምስጋና ይበዛለታል። ጌታ ይመስገን። በሆነ ሁሉ እግዚአብሔርን ያመሰግን፣ አምልጦት ያመሰግናል። የሚያበሳጭ፣ የሚያናድድ፣ የሚያስኮርፍ፣ የሚያስቆጣ ነገር እያለ ግን ተመስገን ይላል። እንደኔ እጃችሁ አንሱና እስቲ እግዚአብሔር ሆይ ተመስገን በሉ። አሜን። ይገባዋል፣ ይመስገን። ሃሌሉያ። ሶስት አይነት ምስጋና እንዳለ አይተን ነበር የዛሬ ሳምንት። የመጀመሪያው ምስጋና ምን አይነት ነበረ? ሰዎች እንዴት አድርገው ነው እግዚአብሔርን ያመሰገኑት? እግዚአብሔር አንድ ነገር እንዲያደርግላቸው በማሰብ እግዚአብሔርን አመስግነውታል። በጣም በሕይወታቸው ውስጥ የገጠማቸው ከባድ የሆነ ተግዳሮት ገጥሟቸው ከዛ ተግዳሮት ለመውጣት ያደረጉት መንገድ ምን ነበረ? ማመስገን ነበር። እግዚአብሔር ሆይ ተመስገን ሲሉ እግዚአብሔር ድብቅ ጦር አስነስቶ ጠላቶቻቸውን እንዴት ድባቅ እንደመታላቸው አይተናል። እንደዚህም አይነት ምስጋና እግዚአብሔር ይወዳል። ሁለተኛው ምስጋና ያየነው ምን አይነት ምስጋና ነበር? ደግሞ ተደርጎላቸው እግዚአብሔርን አመስግነው። ክብር ለኢየሱስ ይሁን። የማይከፈለው ባህር ሲከፈልላቸው ፈረሱንና ፈረሰኛውን በባህር የጣለ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ብለው በሙሉ ኃይላቸው እግዚአብሔርን አመስግነውታል። ክብር ለኢየሱስ ይሁን። እኛ ደግሞ ባህር ከተከፈለላቸው ሰዎች ይልቅ እንበልጣለን። ሃሌሉያ። ባህር ቀይ ባህር ሳይሆን የተከፈለልን ጌታ ሲኦል ከፍሎ ነው ያሻገረን። ሃሌሉያ። ክብር ለኢየሱስ ይሁን። ውስጣችሁ እንዴት እንደሚያነቃቀው አላውቅም ወዳጆች። በብሉይ ኪዳን ከተደረገው ተአምራት ሁሉ በላይ የሆነ ተአምራት እኛ ያየነው ተአምራት ይበልጣል። የአዲስ ኪዳን አማኝ ያየው ተአምር ይበልጣል። እንዲያው እግዚአብሔርን ምስጢር ያብራል። ክብር ለኢየሱስ ይሁን። ከትላንት ወዲያ የተቀሰቀስኩበት የእግዚአብሔር ቃል ለመጸለይ ምን የሚል ቃል ነበረ? በጣም ልቤ ነካኝ። ኤፌሶን ምዕራፍ 5 ላይ እንደዚህ የሚል ቃል አለ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ፣ ክብር ለኢየሱስ ይሁን። ጨለማ የሆነው በራሳችን ነው፣ ብርሃን የሆነው ግን በጌታ ነው። አሜን ነው ወይ? ክብር ለኢየሱስ ይሁን። በጣም ልዩነቱ ታየኝና እግዚአብሔር ሆይ ከምን የጨለማ ጥልቅ ነው በአንተ ብርሃን ያደረገ። እንዲህ አይነት ተአምራት አለ? የለም። በሕይወታችሁ ውስጥ የፈለገው ተአምራት መጽሐፍ ቅዱስ ላይ ይገርማል ከምትሉት ተአምራት ሁሉ በላይ የሆነ ተአምራት ይሄ ተአምራት። ቀድሞ ጨለማ ነበርን፣ አሁን ደግሞ በጌታ፣ ክብር ለኢየሱስ ይሁን። ስለዚህ ምስጋና ለእኛ በጣም በየቀኑ እግዚአብሔር ለማመስገን እንዲያው ምንድን ነው እስኪ አስብለን በቂ ከበቂ በላይ ምክንያት አለ። ሶስተኛው አይነት ምክንያት ምንድን ነው? ሰዎች በጭንቅ እያለፉ፣ በመከራ እያለፉ፣ በስቃይ እያለፉ፣ በከፍተኛ እንቆቅልሽ ውስጥ እያለፉ እግዚአብሔርን አመስግነው። ይሄ ምስጋና በተለይ ሶስተኛው ምስጋና በጣም አስደናቂ። እንዲህ አይነቱ ምስጋና የሚለማመድ ሰው ታይቶ ተሰምቶ የማይታወቅ ታምራት በሕይወቱ ያያል። ክብር ለኢየሱስ ይሁን። እነኝህን ያየናቸው ሐዋርያት ሥራ ምዕራፍ 16 ላይ ጳውሎስና ሲላስ በመንፈቀ ሌሊት እግዚአብሔርን በዜማ ምን ይሉት ነበር? በስመ አብ ወወልድ ወመንፈስ ቅዱስ። ክብር ለኢየሱስ ይሁን። አንዳንድ የእግዚአብሔር ቃል እኮ በቃ በጣም ጥልቅ ነው። አልበሉ፣ አልጠጡ፣ ተርበዋል፣ አንጀታቸው ተጣብቀዋል። በዚህ ላይ ደግሞ የታሰሩበት አስተሳሰር መልክ ያለው አስተሳሰር አይደለም፣ መልክ የሌለው አስተሳሰር ነው። እንዴት ያለ ጭካኔ ነው! አጥንታቸው እስኪታይ ድረስ ጥርቅ አድርገው አስረዋቸዋል። እንኳን ምስጋና ከውስጣቸው ሊወጣ የሚያስለቅስ ታሪክ ውስጥ ነው ያሉት። በመንፈቀ ሌሊት ግን እግዚአብሔርን በዜማ፣ ክብር ለኢየሱስ ይሁን። በጣም እርግጠኛ ነኝ 100% ከዛ በላይ በዚህ ልክ ያለፈን ከእኛ መካከል አንዳችንም የለንም። የምናለቃቅሰው እንዲሁ እንዲሁ በራሳችን ዙሪያ ላይ ነው። እነኚህ በሕይወት በራሳቸው ዙሪያ እኮ አይደለም፣ የጌታን ስራ እየሰሩ፣ በመናፍስት የታሰሩ ሰዎች እየፈቱ፣ የወንጌል ጉልበት እየገለጡ እያለ ነው ይህን ችግር የገጠማቸው። በዛ ችግር ውስጥ ግን በሚያበሳጭ መንፈስ ሳይሆን በዜማ በዜማ እግዚአብሔርን ያመሰግኑት ነበርና እስረኞች ሁሉ ያደምጧቸው ነበረ። ጆሮን የሚቆጣጠር ምስጋና፣ ዝም ብሎ የሆነ ምስጋና። ሃሌሉያ! ክብር ለኢየሱስ ይሁን። እንዲህ አይነት ቅኔ ዜማ በላያችሁ ላይ ይፍሰስ። ሃሌሉያ! እየተንቀሳቀሳችሁ፣ እየሰራችሁ፣ በቤታችሁ ተኝታችሁ፣ ስትነቁ፣ ስትወጡ፣ ስትገቡ እንዲህ አይነት እግዚአብሔር አንዳችን ነገር እንዲነቀነቅ የሚያደርግ ምስጋና ማለት ነው። ክብር ለኢየሱስ ይሁን። እኔ ይህን ተጠማ ወዳጅ፣ እንዲህ አይነት ምስጋና ጠማኝ ነው ማወራ። ጌታ ይባረክ። ይህ የተለምዶ ሳይሆን የእግዚአብሔርን እጅ የሚያንቀሳቅስ ምስጋና፣ የእግዚአብሔርን ሕልውና ነቅነቅ የሚያደርግ። ጌታ የተባረከ። ሃሌሉያ። እንዲህ አይነት ምስጋና የሚገኘው መቼ ነው ብትሉኝ፣ መንፈስ ቅዱስ ሲስተማችንን ሲቆጣጠረው። አለበለዚያ አትሞክሩት። አይሆንም፣ አይሆንም፣ አይሆንም። በፍጹም እብድ የሚያደርጋችሁ ማለት የት እንዳላችሁ እስከማታውቁ ድረስ ስትሆኑ ማለት በመከራ ጥልቅ ውስጥ ሆናችሁ ማን እንዳንተ ስትሆኑ፣ ሃሌሉያ፣ እንደዚህ መንፈስ ይገባል። ሰካራም ስትሆኑ፣ ካስፈለገ እብድ ስትሆኑ፣ አእምሯችሁ ለቀቅ ስታደርጉ፣ አእምሮን የሚያስለቅቅ፣ ይሄ አእምሮ የሚያስለቅቅ ማለት ዝርክርክ የሚያደርገው ማለት እኮ አይደለም። ልብስ የሚያስጥለው ማለት እኮ አይደለም። ጌታ የተባረከ። እግዚአብሔርን በልኩ ማመስገን፣ በማንነቱ ማመስገን። መንፈስ ቅዱስ የተቆጣጠራቸው ሰዎች ልዩ መለያቸው ይሄ ወንድም ገሌ፣ እህት ገሌ ይኸው መንፈስ ቅዱስ ተቆጣጥሮታል ማለት እግዚአብሔርን በምንም ውስጥ ሆኖ ሲያመሰግን። ጌታ ሆይ ይህን ሳላይ ወይ ወደ አንተ አልሂድ ወይ ወደ እኔ አትምጣ። ክብር ለኢየሱስ። እንዲህ ነካ ለኮፍ ለኮፍ የሚያደርግ ሳይሆን የችግር መዓት እየደረሰ ቁዝም ትክዝ ጭርምት የምል ሳይሆን የችግር መዓት እያለ፣ ክብር ለኢየሱስ ይሁን። በችግር ተከባችሁ የምስራች፣ ክብር ለኢየሱስ ይሁን። በቃ እንዲሁ ቢበዛ ችግር አይደል የሚከባችሁ? የመጨረሻ እኮ ችግር ነው አይደል የሚከባችሁ? በዛ በችግር ከበባ መካከል እጆቻችሁ አንስታችሁ እግዚአብሔር ሆይ ማን እንዳለ እንዲያው ቢጻፍ ነው ያልኩት። የሐዋርያት ሥራ ምዕራፍ 16 ላይ ጳውሎስና ሲላስ በያ ዜማ ርዕሱ ምን ነበር? እስራቴን ለፈታው፣ ቀንበሬን ለሰበረው፣ ማነቆዬን በጥሶ እኔን ነፃ ላወጣኝ እዘምራለሁ። ክብር ለኢየሱስ ይሁን። ታስሮ እያለ ተፈትቻለሁ ማለት ይሄ እብደት አይደለም? ጌታ ከላይ ሲመለከት እነኝማ አካላቸው እንጂ መንፈሳቸው አልታሰረም። ክብር ለኢየሱስ ይሁን። ያሰሯቸው ውጫዊ ነገር ነው፣ ውስጣቸው አልታሰረም። እመኑን፣ ውስጣችን መታሰር አይችልም። ውስጣችን የምናስረው እኛ ነው።
ሰዎች ባለ በሌላቸው ኃይል ውጫዊ ነገሮቻችን ነው የሚያስሩት። ኢኮኖሚ ብትሉት፣ አጋንንት ብትሉት ውስጥን ማሰር አይችልም። ክብር ለመንፈስ ቅዱስ ይሁን። እፎይ ውስጥ ይቃጠላል። ጌታ ይመስገን። ዛሬ እንደዚህ ውስጥ አብጄ ጌታ ቢመጣልኝ ደስታው አልችልም። ሃሌሉያ። ዛሬ ሶስተኛ መንፈስ ቅዱስ የተቆጣጠረው ሰው በሕይወቱ ምን ይታይበታል? ዕለት ዕለት እግዚአብሔርን በትክክል መረዳት ይችላል። እግዚአብሔርን ዕለት ዕለት መረዳት ይችላል፣ ማወቅ ይችላል። የእግዚአብሔር ምስጢር ይገባዋል። የእግዚአብሔር እውነት ይረዳል። የእግዚአብሔር አደራረግና አሰራር ለሱ ምስጢር አይሆንም። ሁሌ መንፈስ ቅዱስ ሲቆጣጠረው በሕይወቱ ውስጥ እግዚአብሔር ሊያደርግ ያለውን ያሰበውን ነገር ያስረዳው። በደመ ነፍስ አይመላለስም፣ በኩረጃ አይመላለስም፣ እንደ እንትን አይመላለስም። ክብር ለኢየሱስ ይሁን። እግዚአብሔር ምስጢሩን ይገልጥለት፣ ሐሳቡን ይገልጥለት። አንደኛ ቆሮንቶስ ምዕራፍ 2 በጌታ በኢየሱስ ስም ቁጥር 10 ያለውን ቃል እናነባለን። የጌታን ጥልቅ ምስጢር፣ የጌታን ሐሳብ፣ የእግዚአብሔርን የልብ ሐሳብ የሚገልጠው ራሱ መንፈስ ቅዱስ እንደሆነ የእግዚአብሔር ቃል እዚህ ቦታ ላይ ይናገራል። እንደዚህ ይላል፣ መንፈስም ማለት መንፈስ ቅዱስ ማለት ነው። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። አሜን። ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም ብሎ እግዚአብሔር ቃል ይናገራል። ወዳጆች፣ በየቀኑ በየዕለቱ በሕይወታችን ውስጥ የእግዚአብሔር እውነት እንድንረዳ የሚያደርግን መንፈስ ቅዱስ። ማንም በጣም አዋቂ ነው፣ በጣም አስተማሪ ነው፣ በጣም ምስጢር ገላጭ ነው ከምንለው ሰዎች ሁሉ በላይ መቼም እንደምታውቁት የእግዚአብሔር ቃል በጣም በሚገርም ሁኔታ የሚተነትኑ እግዚአብሔር የቀባቸው ሰዎች አሉ፣ እናውቃለን። በተለያየ ቋንቋ በግሪክ፣ በዕብራይስጥ፣ በእንግሊዘኛ፣ በታሪካዊ ዳራ የሚተነትኑ አፍ የሚያስከፍቱ ሰዎች አሉ። እግዚአብሔር ስለ እነሱ የተባረከ ይሁን። በጣም የሚገርም ጸጋ የሰጣቸው፣ እንዴት አድርጎ ነው የሚተነትነው፣ እንዴት ነው የገባው የምንላቸው ብትን የሚያደርጉ ሰዎች አሉ። እግዚአብሔር የቃሉን ደጆች የከፈተላቸው ሰዎች አሉ። በጣም የሚገርም ነው። ከእነሱ ይልቅ ማለት እነሱ ከሚገልጡት ይልቅ የሚገልጥልን የእግዚአብሔር መንፈስ ነው። ክብር ለኢየሱስ ይሁን። እነኛ የምንፈልጋቸው ሰዎች፣ እነኛ የእግዚአብሔርን ቃል የሚተነትኑ ሰዎች ከእውቀት ከፍለው ነው የሚያውቁት። እኔ በጣም ይገርመኛል። ጳውሎስ መቼም በአስተማሪነቱ የእግዚአብሔር ቃል ገላጭነቱ በጣም የሚደንቅ ሰው ነው። መልእክቶቹ ስንመለከታቸው አይምሮ እንዴት አድርጎ እንደተከፈተ ማሰብ ራሱ እስኪከብድ ማለት ነው። በጣም ምስጢር የሚገለጽ ሰው ነው። ነገስታት ፊት የቆመ፣ አይሁድ ፊት የቆመ፣ በጣም ታላላቅ በጣም ምሁር በተባሉ ሰዎች ፊት የቆመ፣ የነገስታትን ልብ የረታ። ክብር ለኢየሱስ ይሁን። ትዝ ይላችኋል አይደል? ንጉሥ ፊት ቆሞ አንተ በጥቂቱ በጥቂቱ ምን ልታደርገኝ ነው አለ። ዙፋን ላይ ተቀምጦ ማረከው። ክብር ለኢየሱስ ይሁን። ንጉሱ እጅ ሰጠ። ጳውሎስ አፉን አይክፈት። አፉ ተከፈተ ማለት በቁጥጥር ስር ነው የሚያደርገው። ኢየሱስን ማውራት ጀመረ ማለት ሃሌሉያ! እንዲህ አይነት መንፈስ ይውደቅባችሁ። በደንብ አሜን በሉ። ይውደቅባችሁ። አንዴ ሳታውቁ ኢየሱስ ካላችሁ ማቆሚያ እስከማይኖራችሁ ነው። እስኪ ተመልከቱ፣ አጥኑ ታሪኩ። ጳውሎስ በቆመበት ማውራት በጀመረበት ቦታ ሁሉ የደነደነ ልብ ይቀልጣል፣ የተዘጋ አእምሮ ይከፈታል። ከባድ ሰው ነው። ይህ ሰው እንኳን እንዳለ ታውቃላችሁ፣ ከእውቀት ከፍለ ሃሌሉያ ታውቃላችሁ አይደለም? ምን እንላለን? አሁን ምንም እንደያዝኩት አልቆጥርም።
የኋላዬን ትቼ የፊቴን ለመያዝ ምን እላለሁ? ሃሌሉያ። መንፈስ ቅዱስ ነው የእግዚአብሔርን ጥልቅ ነገር የሚገልጥ። ለመርቃችሁ መንፈስ ቅዱስ ይቆጣጠራችሁ፣ ሲስተማችሁ ይቆጣጠረው፣ ልባችሁ አይምሯችሁ ይቆጣጠረው። እግዚአብሔርን በእውነት ማወቅ ትፈልጋላችሁ? ማቶ ባራያ ያ መንፈስ እናንተ ውስጥ አለ። አሜን ነው ወይ ወዳጆች? ከፈቀድንለት ተቆጣጠረን ካልነው እኔ ከማወራችሁ በላይ ያወራችኋል። ሲያምርበት የአይምሯችሁን እውቀት ልክ መጥኖ ማለት ነው። እንዲዝረከረክ አያወራችሁ፣ እንዲደፋ አያወራችሁ። ከአቅማችሁ ካስፈለገ አእምሮውን ይለጥጧል። አሜን ነው ወይ? ክብር ለኢየሱስ ይሁን። የመስማት አቅማችንን ሰፋ ያደርገዋል። እሱ ፈጣሪ ነው። ክብር ለኢየሱስ ይሁን። ፈጣሪ ስለሆነ ይሄ አስተሳሰባችን ውስን የሆነ እውቀት ከፈት ይለጥጠዋል። በዚህ ቋንቋ ልጠቀም። ክብር ለኢየሱስ ይሁን። ጠበብ ያለው የመስማት አቅሙ ሰፋ ያደርገዋል። መንፈስ ቅዱስ የተቆጣጠረው ሰው ዕለት ዕለት የእግዚአብሔር እውነት ይረዳል። ሀሳቡ ያውቃል፣ ፈቃዱ ያውቃል። አይላተም፣ ግራ አይገባውም። ይሄ የስጋ ነው የእግዚአብሔር ነው ይለየዋል። የምድር ነው የአጋንንት ነው ይለየዋል። አይደናበርም። ክብር ለኢየሱስ ይሁን። ይህ መንፈስ ይውደቅብን። አሜን። ከእግዚአብሔር ጋር መኖራችሁ በጣም የሚጣፍጣችሁ እግዚአብሔርን ዕለት ዕለት ስታውቁት፣ አለበለዛ በሆነ እውቀት ልክ ከሆነ በጣም ድግግሞሽ የሆነና ሃይማኖት ይሆናል ማለት ነው። ክርስትና ከባድ የሚሆነው ሃይማኖት ሲሆን፣ በቃ ሃይማኖት ሆነ ማለት ታውቃላችሁ፣ በሃይማኖት ስርዓት ስላለፈ በየወሩ በየዓመቱ በየቀኑ የተሸመደደው ነገር ነው። ምንም ለዛ ደግሞ መሰጠታቸው በጣም ይገርማል። ልክ የለውም። ለዛ እንኳን ማለት ነው ምን ከዓመት እስከ ዓመት 40 ዓመት ተመሳሳይ ነገር ነው የሚደረገው። 50 ዓመት ተመሳሳይ ነገር፣ ምንም የተለየ ነገር የለም። ለዚህ እኮ ነው ሰው የሚዳፈረው። እግዚአብሔር ካላወቀ ቢዳፈር አይግረማችሁ። እኔ ሁሌ ሳነበው የሚያስደነግጠኝን ቃል፣ ስለ ልጆቼ የሚያሳስበኝን ነገር ልንገራችሁ። መጽሐፍ ሲናገር የኤሊ ልጆች ምናምንቴ ነበሩ ይልና ማንን አያውቁም ይላል። እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ። የይሁዳ ልጆች አይደለም፣ የስምዖን ልጆች አይደለም፣ የሌላ የሌላ ከ12 ነገዱ እንዳንዱ አይደለም። እግዚአብሔር እንዲያውቁ የተፈቀደላቸው፣ የእግዚአብሔርን ምስጢር እንዲረዱ የተፈቀደላቸው የኤሊ ልጆች እግዚአብሔርን አያውቁም ነበር። ምን ማለት ነው? የኤርትራ ባህር እንደከፈለ አያውቁም ማለት ነው። የመስዋዕት አደራረጉ አያውቁም ማለት ነው። ምን ማለት ነው? እንክት አድርጎ ስርዓቱ ያውቃሉ፣ ግን ዕለት ዕለት በማንነቱ ነው አያውቁት። በማንነቱ የሚያውቁ ሰዎች ግን መንፈስ ቅዱስ የተቆጣጠራቸው ሰዎች ናቸው። ክብር ለኢየሱስ ይሁን። ወዳጆቼ በቃ በየቀኑ ቀናችሁ ብሩህ የሚሆንላችሁ ከትላንትና ይልቅ ዛሬ እግዚአብሔርን ስታውቁት ነው። አሜን ነው። ክብር ለኢየሱስ ይሁን። ደስታ ውስጣችሁ የሚሞላው፣ ኃይል ውስጣችሁ የሚሞላው፣ ዓለምን ናቅ የምታደርጓት ከትላንትና ይልቅ ዛሬ እግዚአብሔርን ስታውቁት። የዓለም ሁከት፣ የዓለም ግርግር፣ የዓለም ጨለማ፣ የዓለም ክፋት ናቅ ከዛ በላይ የምትሆኑ ከትላንትና ይልቅ ዛሬ እግዚአብሔርን ስናውቀው ነው። ክብር ለኢየሱስ ይሁን። እግዚአብሔር እንድናውቀው የሚያደርገን መንፈስ ቅዱስ ሲቆጣጠራል። ታውቆ የማያልቅ ምንጭ ስለሆነ ጌታ የተባረከ ይሁን። በጣም ጥልቅ ስለሆነ በእውነት አለ የሚባል የትምህርት አይነት እያፈራረቃችሁ ብትማሩ ከፊል ነው፣ ጥቂት ጥቂት የሚባል ጥቂት አባይን በጭልፋ እንደሚሉት አይነት ነው። ጥቂት እግዚአብሔርን ቅድም ሲጸልይ ጌታ ይባርክ። እግዚአብሔር የመጠማት መንፈስ ይውደቅባቸው። አሜን። ይውደቅብን ወዳጆ፣ ሃሌሉያ ይውደቅብን። ሃሌሉያ። እንደ እግዚአብሔር ያለ አምላክ የለም። ለዚህ ነው እኔ በዚህ ዓመት ከምን ጊዜውም በላይ አይቼው ቀምሼው ማላውቅ የኢየሱስ መምጣት የናፈቀኝ፣ የውሸት እኮ አይደለም ማወራችሁ። መሽቶ ሲነጋ ራሱ የሚመጣ ይመስለኝ፣ ዛሬም ሳትመጣ መሸ እላለሁ። እንዲህ አይነት ረሃብ ይግባባቸው። ዕለት ዕለት እግዚአብሔርን ካወቁ ሰዎች መካከል አንዱን ላውራላችሁ። ዮሐንስ ራእይ ምዕራፍ 1 ቁጥር 9 ሄደን እናነባለን። በጣም የሚገርመኝ ሰው ዮሐንስ ራእይ ምዕራፍ 1 ቁጥር 9 እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። ይህ ቃል ነው በጣም የነካኝ። በጌታ ቀን በምን ነበርኩ? ወይም በምናወራበት አውድ መሰረት በጌታ ቀን መንፈስ ቅዱስ ተቆጣጥሮ ነበር። የነበረበት ቦታ ፍጥሞ ደሴት የሚባል በጣም ከባድ የሆነ፣ እጅግ አስጨናቂ በረዷማ የሆነ፣ እንዲሁ ሰው በሕይወት ሊኖርበት የማይችል በጣም ከባድ በሆነ ቦታ ላይ በመንፈስ ነበርኩኝ። እሺ፣ በኋላዬ የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጻፍ፣ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዲዮስ፣ ወደ ፊላደልፊያም፣ ወደ ሎዶቅያም፣ ወደ እስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር ብዬ ሰባት የወርቅ መቅረዝ አየሁ። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰ። ጌታ የተመሰገነ ይሁን። ይህንን ከዚህ በፊት በዚህ መልኩ ኢየሱስን አላወቀው። በዚህ ክብር፣ በዚህ ኃይል፣ በዚህ ሕልውና፣ በዚህ ማንነት ኢየሱስን አያውቀውም ነበር። እንደምታውቁ ከ12ቱ ደቀ መዛሙርቶች መካከል ጌታ ኢየሱስ ክርስቶስ ሶስቱን በተለየ መልኩ ያቀርባቸው ነበር አይደለ? ዮሐንስ፣ ጴጥሮስና ያዕቆብ በተለየ መልኩ። ከዚህ ደግሞ በጣም ጠጋ የሚለው ማን ነው? ዮሐንስ። ወደ ደረት ጠጋ ያለ ሁሉ ነገር ያብራራለታል፣ ሁሉ ነገር ይነግረዋል። ምንም ከዮሐንስ የተደበቀ ነገር የለም። በዛ ከሚያውቀው እውቀት ይልቅ እዚህ መከራ ላይ ሆኖ በመንፈስ መንፈስ ቅዱስ ተቆጣጥሮ የኢየሱስ ክርስቶስ ልዩ የሆነ መገለጥን አየ። ክብር ለኢየሱስ ይሁን። ምን ይላል ወረድ ብሎ? ያን ጊዜ በፊቱ እንደታረደ በግ ሆንኩኝ። ሃሌሉያ! መከራን የሚያስረሳ የኢየሱስ መገለጥ። ጌታ የተመሰገነ ይሁን። ያለበትን የስቃይ ሁኔታ atmosphere የሚያስረሳ መንፈስ፣ ለመረዳት የሚከብድ የራእይን መጽሐፍ የጻፈልን ይህ ሰውዬ ነው። እንዲሁ በዓመት ውስጥ ከራእይ መጽሐፍ ላይ ስንት ስብከት ተሰብኳል ብዬ ጠይቅ በጣም ውስን ነው። ለማንበብም ለመስበክም ከባድ የሆነ ይህንን ጥልቅ የሆነ ምስጢር በመንፈስ ቅዱስ አማካኝነት ለትውልድ ለሰባት አብያተ ክርስቲያናት እንዲያስተላልፍ አደረገው። ጌታ ይመስገን። መንፈስ ቅዱስ ተቆጣጠረ። Wow! እኛ የተጻፈው ራሱ ለመተርጎም እኮ ጭንቅ ሆኖብን እንደዚህ በጽሁፍ መልክ የተቀመጠው ራእይ መጽሐፍ መቼ ነው የሚገባ? መንፈስ ቅዱስ ሲቆጣጠር። ክብር ለኢየሱስ ይሁን። በቃ እንትን አይሆንብን፣ horror አይሆንብን፣ አስፈሪ አይሆንብን። በደስታ ልናነበው እንችላለን። መንፈስ ቅዱስ ሲቆጣጠር የእግዚአብሔር ምስጢር ግልጥ ይልለናል። አሜን። ይቆጣጠረን። ጌታ ይመስገን። ሃሌሉያ። ወዳጆቼ እንደ መልእክት ነው ማወራችሁ። በእውነት እኔ ራሴ ይገርመኛል። በየሳምንቱ ራሱ ነው ጌታ ርዕስ የሚሰጠኝ። የሚቀጥለውስ ምን ልበል? የሰጠኝ አንድ ርዕስ ብቻ ነው፣ መንፈስ ቅዱስ የሚቆጣጠረው ሕይወት የሚል ነው የሰማው። ጌታ ምስክሬ ነው። ይህን ሰምቼ ነው የመጣሁት እዚህ። ቀጥለስ ምንድን ነው የምትለው? ይሄን በል ይለኛል። አሜን ነው። ራሴን ለማጋነን አይደለም። የሚቀጥለው ሳምንት ገና ነው መሰለኝ፣ አይኖረንም? እናወራለን። አንድ ሳምንት ይቀረናል፣ አንድ period። የሚቀጥለውስ ምን ይላል አላቅም። ክብር ለኢየሱስ ይሁን። የሚናገር ጌታ አለ። አሜን ነው። ሃሌሉያ። መንፈስ ቅዱስ ሲቆጣጠር እሱን እናውቀዋል፣ እሱን እንረዳዋለን፣ እርሱ ይገባናል። እንዴት የተባረከ ሰው ነው እግዚአብሔር የገባው! ታውቃላችሁ፣ አሁን እኮ።
አላስፈላጊ ነገር ነው እኮ ገብቶን ተረድተን ተረድተን ትንታኔ ሰጥተን ህይወታችን ድክም እዛም ግራ ግብት ትክስ በሆነ ነገር እንደተመታ ሰው የሆነው ፊታችን አላበራ ያለው ማወቅ የማይገባንን እዚሁ ጠቅጠቅ አድርገን ቤት በኩል ይግባ እውቀት አላስፈላጊ የተቆጣጠሩን ከኛ ላይ በኢየሱስ ስም ይነሱ። የሚስማማኝ አሜን ይበለኝ። እኔ እሱ ነው ብሎ ጌታ ሆይ ተቆጣጠረኝ ከራሴ ላይ ይነስ። አንተ ራስህ ተቆጣጠር። አንተን የማውቀው በመንፈስ ቅዱስ ስለሆነ፣ መንፈስ ቅዱስ ስለሆነ ሚስጥርን የሚገልጠው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ዮሐንስ የሚገርም ሰው በሕይወቱ ፍጻሜ፣ በዕድሜው ፍጻሜ፣ በአገልግሎቱ ፍጻሜ አይቶት ሰምቶት የማያውቅ ነገርን አስተላለፈ። ትልቁ የዕድሜ ባለጸጋ እሱ ነው ይባላል አይደል? በሐዋርያቶች መካከል ትልቁ የዕድሜ ባለጸጋ ይሆን በዕድሜው መጨረሻ ላይ የሚገርም ነገር አስተላለፈ። ዕድሜው እንኳን አላገደውም። ክብር ለኢየሱስ ይሁን። ያለበት ሁኔታ አላገደው። ይቻላል ወዳጆች፣ አሜን። ብቻ መንፈስ ቅዱስ ይቆጣጠራል። ተራ የሆነ የዚህ ዓለም የሚጠፋው የሚያልፈው ለነፍሴ አንዳንድ ጊዜ ልክ እንደ ዳዊት ነፍሴን አነቃቀዋት እንዳለ በጣም ስትነዘንዘኝ ነፍሴ ሆይ ስነ ስርዓት፣ ሰማይ በማይቀጥል ነገር አታስጨንቅኝ እላታለሁ። ክብር ለኢየሱስ ይሁን። ዝም ብላችሁ ሚዛን ላይ ስታስቀምጡት ከዚህ በፊትም ብያችኋለሁ አይደል? ሰማይ የማይቀጥል ነገር እኮ ነው የሚያስኮርፈን በጣም እንደ ዕድለቢስ አድርገን ራሳችን እንድንቆጥር የሚያደርገን ሰማይ የማይቀጥል ነገር። ሰማይ የሚቀጥለው ኢየሱስ ነው። ጮክ በሉ አሜን በሉ። እስቲ ከኔ ጋር ኢየሱስ በሉ። ጮክ በሉ ኢየሱስ በሉ። ኢየሱስ ሃሌሉያ። እሱ ነው የሚቀጥለው። ሌላ ሁሉ ይቀራል። እንዴት እንደፈወሰኝ ይሄ መረዳት ያገኘው ቀን ዘልዬ እርፍ አለ ነፍስ። መከራው ምቾቱ ቀሪ በምንም ውስጥ ልናልፍ እንችላለን። እዚህ ምድር ላይ ቀሪ ነው። ስለዚህ የማይቀረውን ጌታ ለመማር መንፈስ ቅዱስ ይቆጣጠር፣ እንደ ዮሐንስ ይቆጣጠር። ደረቱ በወርቅ የታጠቀ፣ ዓይኖቹ እንደ እሳት ነበልባል የሆኑ፣ እግሮቹ እንደ እሳት፣ ሃሌሉያ። በቃላት ሊገለጥ የማይችል ማንነት፣ የይሁዳ አንበሳ ታርደሃልና። Wow! ክብር ለኢየሱስ ይሁን። ከነገድ ከቋንቋ ሕዝብን ዋጅተሃልና። በዚህ ዘመን ቢኖር ዮሐንስ እችን ዓለም እንዴት ይታዘባት ይሆን? ከነገድ ከቋንቋ ጌታ ይመስገን። እዛ ህንዳዊ፣ ቻይናዊ፣ ናይጄሪያዊ፣ በመላ ዓለም ያለ ሰው ጌታ ይመስገን በአንድ አዳራሽ በአንድነት ሆነን ጌታን ስናመልክ ይህን ያልበራለት ሰው ዛሬም እንደ ውሻ ሲናከስ ይኖራል። ዓለም እንደሱ እየተባላች፣ እኛ ግን የበለጠ መንፈስ ጌታ ስለሰጠን ክብር ለኢየሱስ ይሁን። ሰውን ሁሉ በማን አውቃለሁ? ጮክ በሉ፣ በማን አውቃለሁ? ጮክ በሉ፣ አየሩ ይስማ። በማን? ሃሌሉያ። ከዚህ ሁሉ ብሔር የሌለው ሰው የለም አይደለም? ከእኔ ከሰባኪው ጀምሮ ሰውን ሁሉ በክርስቶስ እናውቃለን። ክብር ለኢየሱስ ይሁን። አይምሮ ጤናማ ይሁን። በ border፣ በድንበር፣ በክልል፣ በወረዳ፣ በዞን ምናምን አይታጠርም። እኛ ልካችን ያለፈ ነው። አሜን ነው ወዳጆች፣ ያለፈ። ይህ እኮ እግዚአብሔር ስናቅ የሚሆን ነገር ነው። ከነገድ ከቋንቋ በደም ዋጅተሃልና። ምዕራፍ 5ን ስታነቡ ኢየሱስን የገለጠበት መንፈስ፣ ኢየሱስን የተረከበት መንፈስ፣ የይሁዳ አንበሳ። ኧረ አሜን በሉ ይወዳል። ታርደሃልና ሰማይ ተከፈተ። ሃሌሉያ! ሰማይ ይከፈትላችሁ ወዳጆች፣ በደንብ አሜን በሉ። ይከፈት። አይ ይህቺ ዓለም ተከፍታ እኮ አሰቃየች። ሰማይ ይከፈትላችሁ። እንደናንተ ማን የታደላል? ታርደሃል። ከነገድም ከቋንቋም በደም ሺህ ጊዜ ሺህ እልፍ ጊዜ እልፍ ቅዱስ ቅዱስ ቅዱስ። የለም ሰውየው ዓለም እዚህ ምድር ላይ ሆኖ ከዚህ ዓለም ተላቀዋል። እንዴት አለ ምድር ሆኖ ሰማይ አለ። ሃሌሉያ! ምድር ላይ ሆኖ ምድር እየተተረማመሰ እሱ የለም። የቀዘቀዘ በረዶ አይሰማው። የሚበላው የሚጠጣው ቢከለክሉት አይገባው። ሰማይ ነው ያለው። ጌታ ሆይ እንዲህ አይነት መረዳት አፍስሰልን። መንፈስ ቅዱስ ተቆጣጠር። አልፎ አልፎ አይደለም። በጌታ ቤት 10 ዓመት ብትኖሩ፣ 20 ዓመት ብትኖሩ፣ 30 ዓመት፣ 40 ዓመት እድሜ በየቀኑ ጌታን እንማረዋለን፣ ጌታን እናውቀዋለን። ስሙ የተባረከ ይሁን። ከምንም በላይ ውስጣችሁ የሚገባው እውቀት በመንፈስ ቅዱስ ስትማሩ፣ መንፈስ ቅዱስ ሲያብራራላችሁ፣ መንፈስ ቅዱስ ሲተርክላችሁ፣ wow ልባችሁ ጌታ መንፈስ ቅዱስ ይህን መጽሐፍ ግለጥልኝ፣ ቃሉን ግለጥልኝ። ይኸው ስንት ዘመን ተወራ ይቀ ይገርመኛል። ዛሬም ብርሃን ነው። ክብር ለኢየሱስ ይሁን። ዛሬም ያሁን ትላለህ፣ አንብበው የማታውቀው እስኪመስል ድረስ ትላለህ። ክብር ለኢየሱስ ይሁን። አንዳንድ ፊልም እኮ አንዳንድ ድራማ ደግማችሁ ካያችሁ፣ አንዳንድ እግር ኳስ ደግማችሁ ካያችሁ፣ አሜን። ክብር ለኢየሱስ ይሁን። እስኪ ያልታየ ኳስ ማየት ነው ደስ የሚላችሁ፣ የታየ ኳስ ነው። በቃ ውጤቱን ካወቃችሁ ሀሳባችሁ እሱ ጋር ትጥሉ አውቀዋል። 3-0 ነው ይህ ትኩረታችሁ ሲያለም 3-0 ማለት። ክብር ለኢየሱስ ይሁን። ጌታ እሰይ መንፈስ ቅዱስ። ስንቶቻችሁ ጌታ እየነካችሁ ነው? የእውነት የእውነት ጌታ እያስተማራችሁ ነው። ስሙ የተባረከ ይሁን። ሃሌሉያ! ጌታ መንፈስ ቅዱስ ሆይ ጌታ ይባርካችሁ። በእውነት እኔ በጣም እየተጠቀምኩ ነው። እውነቴን ነው። ጌታ በሚያውቀው እሰይ ይህን እድል ስለሰጣችሁ። ከዚህ ገብቼ እኮ ምን እንደምሆን እኔና ጌታ ነው የምናውቀው። ጌታ ዕለት ዕለት እግዚአብሔርን በትክክል ይረዳል። እሺ፣ ካለን ሰዓት አኳያ ሰው በትክክል እግዚአብሔር ሲረዳ በሕይወቱ ላይ ምን ይሆናል? እሱን ተናግሬ ልጨርስ። እግዚአብሔር በዚህ መልኩ ስንማረው፣ ስንረዳው፣ ስናውቀው ምንድን ነው በሕይወታችን የሚሆነው? Okay፣ በመንፈስ ቅዱስ እሺ ተረዳ ነው፣ ሀሳቡ አገኘን፣ ዕለት ዕለት ተማርን። እንደዛ ስንሆን፣ እንደዚህ መለማመድ ውስጥ ስንገባ ምን ይሆናል? የመጀመሪያው ከልብ በእግዚአብሔር እንደነቃለን። በእግዚአብሔር እንደነቃለን። እንግዲህ በሕይወታችን ውስጥ መደነቅ ከጠፋ ከእግዚአብሔር እየተማርን በመንፈስ እየተማርን አይደለም። መዝሙረ ዳዊት 139 ቁጥር 14 ላይ እንዲህ የሚል ቃል አለ። መዝሙረ ዳዊት ከልብ በእግዚአብሔር እንደነቃለን። በእግዚአብሔር መደነቅ ብቻ ሳይሆን እግዚአብሔርንም እናደንቃለን። ክብር ለኢየሱስ ይሁን። መዝሙረ ዳዊት 139 ቁጥር 14 ላይ እንደዚህ ይላል። በጣም ይገርመኛል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። አሜን አትሉ? ስራ ድንቅ ነው፣ ነፍሴም እጅግ ተቆጡ። በጣም በሕይወቱ ከእግዚአብሔር የተማረ ሰው ከእግዚአብሔር መማራችን ውጤቱ በእግዚአብሔር እንደነቃለን። እንዴት የሚገርም አምላክ! ሰበብ ፈልጋችሁ በእግዚአብሔር ትደነቃላችሁ። ሰማይን አይታችሁ ትደነቃላችሁ። ጌታ የተባረከ ክብር ለኢየሱስ ይሁን። ይህ አንዳንዴ ይገርመኛል። የአካል ክፍል ብልቶች ዝም ብዬ ሳስባቸው ባሳለፍኩት ችግር ሳላውቀው የሕክምና ባለሙያ እስክመስል ድረስ ሆኜ ነበር። በደማችን ውስጥ ያሉ ሴሎች ሳወራቸው ወዳጆቼ አንተ ራስህ እኮ ዶክተር ሆንክ ይሉኛል። ሴል የሚባለው ነጭ የደም ሴል፣ ቀይ የደም ሴል፣ platelet ሰምቻቸው ማላቃቸው እንደሚባል ሴል አለ እኔ ውስጥ። ይህን ያህል ዓመት ምን እንደሚሰራ ሳላቅ ነው እኔ ውስጥ። አቤት! ከዛ በኋላ እግዚአብሔር ስለ platelet ስለሚባለው ሴል አመሰግናለሁ። አሜን ነው ወይ? የሕክምና ባለሙያ አለ እዚህ? ባወራም እችላለሁ። ቁም የሚለኝ የለም። ክብር ለኢየሱስ ይሁን።
የሚገርማችሁ ከ platelet የሚባለው ሴል ከሴሎች በጣም ብዙ ቁጥር ስንት ነው? በደም ውስጥ ያለው ሴል መቁጠር ይቻላል? ሚሊየን። ከነኛ ሚሊየን ሴሎች መካከል እቺ platelet የምትባለዋ ሴል አገልግሎቷ ምን እንደሆነ ታውቃላችሁ? በሰውነታችን ደም እንዳለ circulate ነው አይደል የሚያደርገው? ደም እንዳለ በሰውነታችን ሲዟዟር ያቺ platelet የምትባለዋ ሴል ከሌለች ወዲያውኑ ደም በዓይን ሊፈስ ይችላል፣ በጆሮ ሊፈስ ይችላል፣ በአፍ ሊፈስ፣ ቤት በኩል ደም እንደሚወጣ መቆጣጠራቸው። ስለ platelet cell እግዚአብሔር የተባረከ። አያያያያ ትርጉም አልሰጣችሁም። እግዚአብሔር የተባረከ ይሁን። እንደ ውሃ ነው የሚንዠቀዠቀው። በዓይኔ በብረት እኮ ስላየው ነው። የ platelet እጥረት የገጠማቸው ሰዎች በአፍንጫቸው ደም እንደ ውሃ ይፈሳል፣ በዓይናቸው ደም እንደ ውሃ ይፈሳል። በዚህ በዓይኔ በብረቱ ጥቁር አንበሳ ያየሁት ማውራት በጆሮ ይፈሳል። ጆሮ ሲፈነከት ነው አይደለም እንደሚወጣው፣ ምንም ሳይሆን ይወርዳል። የ platelet እጥረት ይባላል። አንዷን ሴል ነው ማውራት። ከመንፈስ ቅዱስ የተማረ ሰው ስለ ሴሉ እግዚአብሔርን ያመሰግናል። እንደፈለገን ምንም ሳናስብ platelet ውስጥ እኔ ውስጥ አለ ብላችሁ አንድ ቀን አንድ ቀን የቤት ሰዓት አይሆንባችሁ። እውነት የወር ጤፍ እንዳለቀብን የሚገባን ያህል ስለ ሴሎቻችን አስበን ቆጥረን እንጃ። የወር አስቤዛ የሚያሳስበን ሆሆ አለቀ የምንለውን ያህል ጌታ ሆይ እኔ ውስጥ ስላለው ሴል አመሰግናለሁ። ነጭ የደም ሴል ስራው ምንድን ነው? በሽታ ቁጥር አላቸው እያንዳንዱ platelet ቁጥሩ ስንት እንደሆነ አውቃለሁ። እግዚአብሔር የተመሰገነ ይሁን። ሕክምና አጥንቼ አይደለም፣ በልምድ ተምሬ፣ በችግር ተምሬ ከነ ጥቅሙ ከነ አገልግሎቱ። ከዛ ቁጥር እንዳይበዛ፣ ሲበዛም ችግር ነው፣ ሲያንስም ችግር ነው። መጥኖ ያስቀመጠ ጌታ ይባረክ። ኧረ በደንብ አሜን በሉ። ሃሌሉያ። ይህ በጣም 1፣ 2፣ 3፣ 4 ሚሊዮን ትሪሊየን ብላችሁ የማትቆጥሩ ሴል እናንተ ውስጥ አለ። አቤት አቤት እንዴት እንደሚሰራ! እያንዳንዱ ጥቅም አለ። ከእግዚአብሔር የተማረ ሰው በሰውነቱ system እግዚአብሔርን ያደንቃል። እንዲሁ አይገርማችሁ? ስትራመዱ ይሄ ረግጦ ይሄ እስኪሄድ ድረስ መጠበቁ። አሁን ቀኝ ሊራመድ ነው ብሎ የሚራመድ ሰው አለ ከኛ መካከል? አሁን ግራ ሊቆም ነው ያለ ተጠባብቆ ኧረ ሃሌሉያ ይደነቅ ካላችሁ እኔ አንዳንድ እስቲ ስለምናወራው ነገር ታስባላችሁ። አሁን እኔ ከየት መጥቶ ነው እንደዚህ ተገጣጥሞ የማወራው? አላውቅም አላውቅም። ክብር ለኢየሱስ ይሁን። ዝም ብላችሁ ስለምሰሙ እንጂ ንግግር አገጣጥማችሁ የምታወሩ ከዚህ ቀጥዬ ይሄ ላውራ ነው ብላችሁ ነው። ዝም ብለህ ታወራለህ። ወንደር ሆኖ ሰው ጆሮ ውስጥ እንዲገባ። ሃሌሉያ! እንዲህ አድርጎ የሰራን ጌታ ይባረክ። ግሩምና ድንቅ ሆኜ ምን ብያለሁ? እግዚአብሔር ግሩም ነው፣ ድንቅ እና እግዚአብሔር ይደነቃል። ከእግዚአብሔር የተማረ እግዚአብሔር የሚያደንቅበት ብዛቱ ብዛቱ ስሙ የተባረከ ይሁን። ድንቅ ነው ጌታ። ከፈጠራቸው ፍጥረታቶች ሁሉ ይልቅ እኛን የፈጠረበት አፈጣጠር ይለያል። ክብር ለኢየሱስ ይሁን። አሁን ዓለም ላይ ያሉ ሁሉ ቴክኖሎጂዎች በማን የተሰሩ ናቸው? አይገርምም? ገራሚ ገራሚ የሆኑ ቴክኖሎጂዎች፣ እጅግ የሚደናንቁ፣ ህይወትን ቀለል የሚያደርጉ ቴክኖሎጂዎች በሰው የተሰሩ ናቸው። ያን አስቦ ሲሰራ አይገርም? ይህን ጭንቅላት የሰራ ጌታ ይባላል። ምን አይነት አምላክ! አየር ላይ በ plane ስትበሩ አይገርም? ጌታ ኢየሱስ እንዴት አረ መስኮት ላይ ስታይ ወደ ታች ያንተ ያለ ምን አይነት አምላክ ነው ይህ ጭንቅላት የሰራ ጌታ? ስሙ የተባረከ ነው።
የኛ ጌታ ሰው አውቆ ቢያደንቀው ባያደንቀውም ሰርቷል። እውነት እኮ ነው። Plane የሰሩ ምናምን እኮ እግዚአብሔር የለም የሚሉ ሰዎች ሊሆኑ እኮ ይችላሉ። ይበሉ ቢሉም የሰራቸው እሱ ነው። ክብር ለኢየሱስ ነው። ቢያምኑም ባያምኑም እሱ ነው የሰራቸው። ጌታ ይባረክ። በመንፈስ ቅዱስ የተማረ ሰው በእግዚአብሔር ይደነቃል። ምን አስቤ አሁን በምን ጉዳይ ምን አይቼ ነው የምደነቀው? ሴላችሁን እያያችሁ፣ ክብር ለኢየሱስ ይሁን። የልብ ምታችሁን እያያችሁ፣ የሚያይ እያያችሁ፣ የሚሰማ ጆሮ፣ ክብር ለጌታ ይሁን። ይገርማል። ምን አይነት አምላክ! ጌታ ሆይ አመሰግንሃለሁ። በእግዚአብሔር ይደነቃል። ከመንፈስ ቅዱስ የተማረ ሰው የሚደነቅበት ብዛት ብዛት። ያልተደነቅነው ወዳጆቼ ሚስጥሩ አንድ ስለሆነ ነው። ከመንፈስ ቅዱስ ስላልተማረ የመደነቅ እጥረት፣ የማድነቅ እጥረት የያዘ ሌላ በምንም ማለት ተለማመዱ፣ እንለማመደው። ያኔ ከመንፈስ ቅዱስ ስትማሩ ነገርኳችሁ እኮ። ወይ ወይ ጉድ፣ ወይ ጉድ! ስሙ የተባረከ ነው። ሁለተኛ፣ ከመንፈስ ቅዱስ የተማረ ሰው ሙሉ ለሙሉ በእግዚአብሔር ላይ ይታመናል። መታመኛው እግዚአብሔር። ሃሌሉያ። ሐዋርያት ሥራ ምዕራፍ 27 ቁጥር 25 በጣም የሚገርም ታሪክ ነው። ብዙ ጊዜ ነው ያወራ፣ ብዙ ጊዜ ነው የሰማነው፣ ብዙ ጊዜ ነው ያወራነው። 27:25 ላይ ጳውሎስ በዛ ነፍስ ውጪ ነፍስ ግቢ በሆነበት ሁኔታ ላይ በመርከብ እየተጓዙ ሳለ ከባድ ለስንት ቀን ውሃ ውስጥ ሆነው በዛ ጭንቅ ውስጥ እያሉ አንድ መልእክት አስተላለፈላቸው። ለማመን ለመቀበል የሚከብድ እንዲህ ያላቸው 27 ቁጥር 25። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና። የሐዋርያት ሥራ ምዕራፍ 27 ላይ እንደምታውቁት በመርከብ እየተጓዙ እያለ አውራቂስ የሚባል ነፋስ ተነፍሶ ነፍሶበት ገብቶ መርከቡን ድራሽ አባቱ አጥፍቶት ነፍስ ውጪ 14 ቀን ሙሉ ጨለማ ሳይበሉ ሳይጠጡ ያ መርከብ ውስጥ የነበረው ሁሉ ዕቃ ቢጥሉ ነውጡ አልቆም አለ። ጌታ ግን እንደዚህ ያለው፣ ከዚህ መርከብ በስተቀር አብረው የተሳፈሩ ሰዎች አንዳቸው አይጠፉም። ክብር ለኢየሱስ ይሁን። አሁን አሜን ይባላል በዚህ ሁኔታ ላይ። እንዲያውም ጳውሎስ ከሚናገረው ይልቅ ሰዎቹ የመርከቡ ባለቤትና የመርከቡ ካፒቴን አመኑ። ግን የሆነው ጳውሎስ ያለውን ነው። ክብር ለኢየሱስ ይሁን። ባለበት ሁኔታ ላይ ጌታ እንደተናገረው እንደዛ እንደ ቃሉ ከዛ ውሃ በስብርባሪ አድርጎ አንድም ነፍስ ውሃ ሳይበላው ሙሉ ለሙሉ ዳነ። ክብር ለኢየሱስ ይሁን። በእግዚአብሔር ይታመናል። በእግዚአብሔር መታመን ይሆነልን። በደንብ ጮክ ብላችሁ አሜን በሉ ወዳጆች። በሌላ በሌላ ተመታ፣ በእግዚአብሔር በራሱ መታመን ሳይኖረን እያለን በአለ የምንለው ነገር ሁሉ እያለንም እሱ ላይ መታመን። በእግዚአብሔር መታመን ሲባል የሆነ ነገር ከእጅ ሲጠፋ ሳይሆን እጅ ላይ እያለን እግዚአብሔር ላይ መታመን። የምንበላው አጥተን ሳይሆን የምንበላው ብፌ እዚህ ላይ ተደርድሮ ይሄን መብላት የምችለው በአንተ ነው ብሎ ማመን ማለት ነው። ክብር ለኢየሱስ ይሁን። በእግዚአብሔር መታመን ማለት ምንም ሲጠፋ ሁሉም እያለ። ከመንፈስ ቅዱስ የተማረ ሰው ሙሉ ለሙሉ የሚታመነው እግዚአብሔር ላይ። ጌታ ይባረክ። አምልኮ ማለት ደግሞ ይሄ እግዚአብሔር ላይ መታመን አምላክ። ሃሌሉያ። ይገርመኛል። የልጆች ወላጅ አባት የሆናችሁ ታውቃላችሁ። የ6 ወር ጎረምሳ ልጅ አለኝ። ዝም ብዬ እሱን እያየሁ እማራለሁ ከእግዚአብሔር። ልብስ ቀይሩልኝ አይል፣ አጸዳዱኝ አይል፣ ምን አይል፣ የት እንዳለ ምን እንደሆነ አያውቅ።
ብሔሩ ዘሩ እንደሆነ አያውቅ። አቤት ጌታ እግዚአብሔር፣ ኃላፊነት እኛ እጅ ላይ ነው። እኔ ለልጄ በዚህ ደረጃ ላይ ካሳ አሌሉያ ነፍሴን ትክትክ ካለ አሁን ፈርገጥ ገልበጥ ማለት ጀምሯል። ብላል አብሬ ነፍሴ ቁጭ ይል። ይህ ክፉ አባት እንደዚህ ካደረገኝ እግዚአብሔር ላይ መታመን ይሆናል። ኧረ በደንብ አሜን በሉ። እኔም ብሎ እንደዚህ ሆኝ ይህ እንደዚህ ካልሰፈሰፈ ስሙ የተባረከ ይሁን። በቃ ጌታ ሆይ እኔ እኮ በቃ በአንተ ፊት እንደዚህ ልጅ መሆን እኮ ነው የሚያዋጣኝ። አሁን ችግሩ ምን ሆንኩኝ? ነፍስ አወቅኩ። እግዚአብሔርን እኔ ነኝ ወንድዬ በቃ ኧረ አልገባህም። እግዚአብሔር እንዴ እኔ ልጄ እንደዛ አይልም ሕፃኑ አልገባህም። ገባ ወተት ገዛሁ። በቀደሙ ስያይታል አይደል? ፈልጌ የት እንዳለ ዞሬ ዞረ ገዝተህልኝ ና ብሎኛል አላለኝም። የሚልበትም አቅም የለው ያለበታል። ክብር ለኢየሱስ ይሁን። ገንዘብ አለ ወይ ብሎ ይጠይቀኛል። ርዕሱም አለ እጠበኝ ብሎ ይላል። አሙቄ ልብሱን አጥቤ ጽድት ወይ ጉድ! እንዴት እያስተማረኝ ነው! ስሙ የተባረከ በእግዚአብሔር ላይ መታመን ይሆነልኝ። ሃሌሉያ። እሱ ደግሞ ለታመኑበት ታማኝ አምላክ ጌታ ይባረክ። እንግዲህ ከመንፈስ ቅዱስ የተማረ ሰው በሕይወቱ እነኚህ ምልክት ይታያሉ። ሶስተኛና የመጨረሻው ከመንፈስ ቅዱስ የተማረ ሰው በሕይወቱ የሚታይበት ምንድን ነው? ከምንም በላይ በእግዚአብሔር ላይ ብቻ ይመካል። መመኪያው እግዚአብሔር። ጌታ ይባረክ። ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ይህን አንብቤ ጨርሳለሁ። ያስተማረን ጌታ ይባረክ። ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 በጣም የሚገርም ነገር ነው። ሁል ጊዜ በእግዚአብሔር ይመካል። ከመንፈስ ቅዱስ የተማረ ሰው በራሱ አይመካም፣ በዘመዱ አይመካም፣ በእውቀቱ አይመካም፣ ምንም በሀገር አይመካም። ምንም መመኪያ የለው። ሙሉ ለሙሉ የሚመካ ከመንፈስ ቅዱስ የተማረ ሰው በእግዚአብሔርና በእግዚአብሔር ብቻ ነው። እንዲህ ይላል ቁጥር 3፣ ቁጥር 23 ሶሪ፣ እግዚአብሔር እንዲህ ይላል። ኦ ጌታ ይባረክ። ባዩ ማን ነው? እስቲ መልሱልኝ ወዳጆቼ። እግዚአብሔር እንዲህ ይላል። ምን ይላል እግዚአብሔር? ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግና አይመካ። ነገር ግን የሚመካው ምሕረትንና ፍርድን ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። እንዴት ልብ ይነካል ወዳጆች! ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ። ዓለም ላይ የምናየው እሱ አይደለም። ሰው ጉልበቱ የሚፈታተሽበት፣ የጦር መሳሪያው የሚፈታተሽበት፣ ቴክኖሎጂ የሚፈታተሽበት፣ አንገት የሚያስደፋበት፣ የሚያሸማቅቅበት፣ ረግጦ የሚያልፍበት፣ ድንበር ዘሎ የሚሄድበት፣ መጽሐፉ ግን አይመካም። ክብር ለኢየሱስ ይሁን። ጥበብ ሰጥተዋል፣ በጥበብ አትመካ። ኃይል አለ፣ በኃይል አትመካ። ባለጠጋ ነህ፣ በባለጠግነት እኔ ፍርድንና ጽድቅን በምድር ላይ የማደርግ እግዚአብሔር አምላክ መሆኔን በማወቅና በማመን በዚህ ይመካ። ክብር ለኢየሱስ ይሁን። ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። ክብር ለኢየሱስ ይሁን። እንግዲህ ጌታ ዛሬ ያስተማረን መንፈስ ቅዱስ ሲቆጣጠረን ከእግዚአብሔር መማር ይሆንልናል። የእግዚአብሔርን ሀሳብ መረዳት ይሆንልናል። የእግዚአብሔርን ፈቃድ ማወቅ ይሆንልናል። እንቁምና እጆቻችን አንስተን ጌታ ሆይ ከመንፈስ መማር ይሆንልን። ሃሌሉያ። አንድ ደቂቃ የኔ ጌታ እባክህ ካንተ ልማር፣ ካንተ ልረዳ፣ ካንተ ልወቅ።
ሃሌሉያ። ዤቫንቶ ክሮሎቦጆዴንያ። እጆቻችሁ ወደ ሰማይ አምላክ፣ የኔ አባት እባክህ ከመንፈስ እንማር፣ ከቅዱሱ መንፈስ መማር ይሁንልኝ።
ማዲያባላራባሃንቴንዴሌሬቤዲያባናሞስ።
ጌታ ከአንተ እንማር፣ ከቅዱሱ መንፈስ እንማር። ኒካሎ ቦቶ ጆቶኖሞሲ ባባባባባባ እንማር ከአንተ እግዚአብሔር ሆይ እንማር። አስተምር፣ ሚስጥርን ግለጥ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እጄን ወደ አንተ አነሳለሁ። የልቤ አምላክ፣ እጄን ከልቤ ጋር ወደ አንተ አነሳለሁ። አስተምረኝ፣ ከከበረው ከቅዱሱ መንፈስ መማር ይሁንልኝ የኔ ጌታ። ላቢኒያ ሃሌሉያ። አስተምረኝ ጌታ መንፈስ ቅዱስ፣ ሚስጥርን ግለጥልኝ፣ ራስህን ግለጥልኝ። ሃሌሉያ። በቀን በሌሊት ራስህን አስተምረኝ፣ ራስህን ግለጥልኝ ጌታ መንፈስ ቅዱስ። ሃሌሉያ። ከወንድሞቼ ጋር እጸልያለሁ፣ ከእህቶቼ ጋር እጸልያለሁ። ዛሬ በዚህ ምሽት ልቤን ክፈተው፣ አይምሮዬን ክፈተው። ከአንተ ብቻ መማር ይሁንልኝ።